ቀለጡ። እሱ በሷ እሷ በሱ ውስጥ ጠፉ። ወደ ሌላ ዓለም፣ ወደ አዲስ ዓለም ገቡ። ትንሽ ዝም ብለው ዓይን ለዓይን ተያዩና ደግሞ እንደገና ዓይናቸውን ከድነው፣ ደግሞ እንደገና አፍ ላፍ ተያይዘው፣ ደግሞ እንደገና አንድ ላይ ተዋህደው፣ ደግሞ እንደገና ወዳገኙት አዲስ ዓለም ሄዱ። ከሐዲስ ዓለማየሁ ፍቅር እስከ መቃብር ገጽ 317 እስከ 318 ድረስ ያሉትን ሐሳቦች እናካፍላችኋለን። ይህን ሐሳብ ተቀንብቦ ያገኘነው ጊዜን መሸከም ከሚለው የቴሌግራም ቻናል ነው። በጣም እናመሰግናለን። ቻናላቸውን እዩላቸው፣ join አድርጓቸው። በጣም ስለወደድነው ይህን ሐሳብ አቅርበነዋል። ፍቅር እስከ መቃብር ከፍቅሩና ከመቃብሩ ከበዛብህና ሰብለ ወንጌል ታሪክ ባሻገር ሌሎች ብዙ ትንንሽ ታሪኮች፣ ትንንሽ ሴራዎች አሉት። ለምሳሌ የውድነሽ በጣሙና ቦጋለ መብራቱ፣ የቀኛዝማች አካሉና የፊት አውራሪ መሸሻ፣ የቄስ ሞገሴና የፊት አውራሪ መሸሻ፣ የጉዱ ካሳና የፊት አውራሪ ወዘተ። ፍቅር እስከ መቃብር ጉዳዩ ከርዕሱ እጅግ እንደሚሰፋ የሚያሳዩ አራት ታሪኮችን ልናጋራችሁ ነው። ፊት አውራሪ መሸሻ ቅብጥብጥ ሕፃን ልጅ ናቸው። የፈለጉትን አሻንጉሊት ካላገኙ የሚያኮርፉ፣ ከፈጣሪ በተለይ የተሰጣቸው የሚመስላቸውን ኃይል ለመጠቀም እጃቸውን ሲያወናጭፉ ሌሎችን እንደሚመቱ የማይገነዘቡ ናቸው። አህያ ሲራገጥ ሌላውን እንደሚጎዳ አይገነዘብም ይባላል። ሕፃን ልጅ ጠመንጃ ቢሰጠው የራሱን የተኩስ ችሎታ እንጂ ተኩሶ ስለሚገድለው ፍጡር መብት አይረዳም። ታዲያ በ70 ዓመታቸው ሕፃን ልጅና አህያ የሆኑ ሰዎች ቤተ መንግሥት ውስጥ ከተቀመጡ ጉዳታቸው የትየለሌ ነው። ሐዲስ ዓለማየሁ ፊት አውራሪ መሸሻን እንዲህ ይገልጿቸዋል። ፊት አውራሪ መሸሻ ሞኝ በመሆናቸው ሊታዘንላቸው ሲገባ፣ ጨካኝ በመሆናቸው ደግሞ ሊጠሉ ይገባቸዋል። ቀኛዝማች አካሉ ፊት አውራሪ መሸሻ ከፊት ሆነው ያጠፉትን ከኋላ እያስተካከሉ፣ ወርውረው የጣሉትን ለቅመው እያነሱ፣ በጠብ ያቆሰሉትን በፍቅር እያከሙ፣ በአደባባይ ያፈረሱትን በስውር እየገነቡ የቀየውን ሰላምና የፊት አውራሪን ስም በተቻላቸው መጠን ለማስጠበቅ ይሞክራሉ። ታዲያ ሕፃን ልጅ ያጠፋውን ሲያረሙለት የጎዱት ይመስለዋል። ፊት አውራሪም ልባቸው ታውሮ የቀኛዝማችን ስውር ብልሃት ማየት ቢሳናቸው ጭራሽ አስጠቃኸኝ ብለው ከኃላፊነታቸው ያነሷቸዋል። ቀኛዝማች አካሉ በሁለት እጃቸው ግጥም አድርገው የያዙት የፊት አውራሪ መሸሻ ዓለምም መፈራከስ ይጀምርና የፊት አውራሪም መጨረሻ ይሆናል። ብዙ አጥፊዎች፣ ብዙ አኩራፊዎች በበዙበት ዓለማችን እጅግ በጣም ብዙ ቀኛዝማቾች አካሎች፣ እጅግ በጣም ብዙ አልሚዎች፣ እጅግ በጣም ብዙ አስታራቂዎች ያስፈልጉናል። ጥቂት ፊት አውራሪ መሸሻዎችም ሳያስፈልጉን አይቀርም። አለበለዛ እነ ቀኛዝማች አካሉ የነማንን ስህተት ያርማሉ? ሃሃ፣ ሐዲስ ዓለማየሆችም በብዛት ያስፈልጉናል። የፊት አውራሪ መሸሻና የቀኛዝማች አካሉን የአልሚና የአጥፊን ታሪክ በአጠቃላይ የፍቅር እስከ መቃብርን የመሰለ መጽሐፍ እንዲያስነብቡን ወይ ግሩም! ለካንስ እግዚአብሔር ዓለምን ሲፈጥራት ፍጹም ናትና አንዳችም ያለ ቦታውና ምክንያት አልተፈጠረም። እኔ በበኩሌ እንደ ፊት አውራሪ ዘላለም እያጠፉ መኖር አይማርከኝም። ቀኛዝማችን ሆኜም ዘላለም የሰው ስህተት እያረሙ መኖር አይዳዳኝም። የሐዲስ ዓለማየሁ ብዕር ግን ያስጎመጀኛል። ፊት አውራሪ መሸሻና ጉዱ ካሳ። ሁሉ ሰው ፊት አውራሪ መሸሻን ይፈራል። ሁሉ ሰው ለፊት አውራሪ ይሰግዳል። እንዲያውም ብዙ ሰው ሳይጠላቸውም አይቀርም። ጉዱ ካሳ ብቻ ነው እሳቸውን ፊት ለፊት ለመጋፈጥ ድፍረት ያለው። ፊት አውራሪ መሸሻን እንዲህ ደፍሮ ሊያቀላቸው የሚችል ጤነኛ ሰው አንድም ስለሌለ ካሳ ዳምጤ እብድ መሆን አለበት ብለው ስለደመደሙ ስሙ ጉዱ ካሳ ተብሎ ተቀየረ።
ጉዱ ካሳ ማንንም ለማስከፋት ወይም ለማስደሰት ብሎ የማያምንበትን ነገር አይናገርም። አላፊ አግዳሚ ሁሉ ጎንበስ እያለ ስለሚሰግድላቸው ለሰፈሩ ንጉሥ እንኳን የሚፈራቸውን እውነት ከመናገር ወደ ኋላ አይልም። ፊታውራሪም ይሄ እብድ ብለው አሳስቀው ያልፋሉ። አልገባቸውም እንጂ እብድ ሁሌም እውነቱን ነው የሚናገረው። የሚያጣው ነገር የለማ። ዛሬ በእኛ ዘመን እውነት የሚናገሩ በርካታ ጉዱ ካሳዎች መኖሪያ ቤታቸው እስር ቤት ነው። ጉዱ ካሳ ከባላባት ወገን ቢሆንም እንደ ከሰል የጠቆረችውን ከተራ ቤተሰብ የተገኘችውን እንቆጳ ጽዮንን ያገባል። ይህ ጋብቻ ሁሉንም ኩም ያደረገ ነበር። እንደ ደንቡ ቢሆን ማግባት የነበረበት እንደሱ ከባላባት ወገን የሆነች ሴት ነበር። ጉዱ ካሳ ግን ማህበረሰቡን ለማስደሰት የማያምንበትን ነገር አያደርግም። ስለዚህ የወደዳትን የምትወደውን እንቆጳ ጽዮንን አገባ። ለሰው ልጅ ትልቁ እርካታ ራስን ፈልጎ ማግኘት ነው። ጉዱ ካሳ ይህንን ያደረገ ይመስለኛል። ራሱን ማሻሻል ለሚፈልግ ለማንኛውም ሰው ትልቅ አርአያ መሆን ይችላል። ፊታውራሪ መሸሻና ቄስ ሞገሴ። ቄስ ሞገሴ የፊታውራሪ መሸሻ የነፍስ አባት ናቸው። የሁለቱ ግንኙነት በኢትዮጵያ ውስጥ የነበረውን የሃይማኖትና የመንግስት ጋብቻ በትንሽ መጠን የሚያሳይ ነው። ቄስ ሞገሴ የራሳቸው ሐሳብ የሌላቸው፣ ፊታውራሪ መሸሻ በዋሉበት የሚያድሩ የፊታውራሪ መሸሻ ጭራ ናቸው። ለሆዳቸው ዳቦና ጠላ ሲሉ ነፍሳቸውን ያረክሳሉ። ታዲያ ቄስ ሞገሴ ከፊታውራሪ መሸሻ ጋር በነው አልጠፉም፣ አሁንም አሉ። በቤተ ክህነት ውስጥ፣ በሲኖዶስ ውስጥ ቄስ ሞገሴዎች እልፍ ናቸው። ከፈጣሪ ይልቅ ፍጡራን እያገለገሉ። ቦጋለ መብራቱና ውድነሽ በጣሙ። ሕይወት ከባድ ነው። ሕይወት አታካች ነው። ሕይወት ስቃይ ነው። አንዳንዴ መከራው ከመደራረቡ የተነሳ ከዚህ የበለጠ ስቃይ አይኖርም ብለህ ለመንደርደር ትዘጋጃለህ። ነገር ግን መጠን ከሌላቸው ነገሮች አንዱ ህመም ነው። ታዲያ ከምቋቋመው በላይ የሆነ ህመም ሲያጋጥመኝ ፍቅር እስከ መቃብርን አስታውሳለሁ። ውድነሽ በጣሙን አስታውሳለሁ። ቦጋለ መብራቱን አስታውሳለሁ። የቦጋለ መብራቱና የውድነሽ በጣሙ የስለት ልጅነቱን አደራ እምቢ ብሎ ጥሏቸው ኮበለለ። በዚያ ላይ እቴ ውድነሽ ታወሩ። አያ ቦጋለም በጠና ታመሙ። አልጋ ያዙ። በመከራ ላይ መከራ ተደራረበባቸው። እመት ውድነሽ ያለማቋረጥ ሲያማርሩ አያ ቦጋለ ባለቤታቸውን ለማጽናናት እንዲህ ነው የሚሉት ቃል በቃል አይደለም። ሰማሽ ወይ ውዴ፣ እግዚአብሔር የመከራ ድሃ አይደለም። እኛን የሚያሰቃይበት ብዙ መከራ አለው። ስቃይ ከበደኝ ብለሽ አታማርሪ፣ ሁሌም የባሰ አለ። ከፈለገ ጨምሮ ጨማምሮ ያሸክመሻል ሲሏቸው እሳቸው በእጅ አይሉም። እንዴ እኔን አሳውሮ ባሌን አሳምሞ አንድ ልጄን አስኮብሎብኝ እንኳን እግዚአብሔር የጎንቻ ሽፍታ ሲሄን ይሰራል ይላሉ። የተመከሩትን አልሰሙም። ባላቸው ሞቱ። እመት ውድነሽ ምን አሉ ታዲያ?
አያ ቦጋለ ሞኝ ስትመስል ብልጥ ኖረሃል ለካ። እግዚአብሔር መከራ ድሃ አይደለም ስትለኝ አልሰማ ብዬ በል አሁን ተናገር እሰማሃለሁ ውዴ
ይላሉ። ይህን የሚሉት ባላቸው ሬሳ አጠገብ ብቻቸውን ተቀምጠው ነው። በዛብህና እመት ጠጅቱ። ልጄ የምትወደው ነገርማ ራሱ ነው የሚያስፈልግህ። በዛብህ ከቤተሰቦቹ ጠፍቶ ብዙ መንገድ ከሄደ በኋላ አንድ ሴት ያስጠጉታል። እመት ጠጅቱ ይባላሉ። ብቻ ሴትዮዋ ልጃቸው ሞቷል እና በዛብህ ልጃቸውን ስለሚመስላቸው በጣም ይወዱታል። ለ2 ወይም 3 ዓመት ያህል አብረው እንደ እናትና ልጅ ኖሩ። ከዚህ በኋላ በዛብህ በዚያ የሚሰጠውን ትምህርት ጨረሰ። ተጨማሪ ትምህርት ለመማር ሌላ ቦታ መሄድ አለበት። የማይቀየረው መለያየት መጣ። ይህ የማይጣስ የሕይወት ሕግ ነው። ሁለቱም አዝነዋል። ሴትዮዋ ይበልጥ አዝነዋል። ዳግመኛ ልጃቸውን እንደማጣት ነው። ሰዎች የሚወዷቸውን ወዳጆቻቸውን ለማስታወስ ብዙ ነገር ያደርጋሉ።
ፎቶ ይነሳሉ፣ ስጦታ ይለዋወጣሉ። ታዲያ በዛብህ መለያየታቸውን ካሳዘነው ይልቅ የሴትዮዋ ሐዘን እያሳዘነው አብረው ያሳለፉትን ጊዜ ጥሩ መታሰቢያ እንደሚሆንላቸው ተናገረ። ያኔ ሴትዮዋ እስከ ዘላለሙ ከልቡ እንዳይፋቅ ከልቡ ታትሞ እንዲኖር አንድ ነገር ይነግሩታል።
ሰማህ ወይ ልጄ፣ የምትወደው ነገርማ ራሱ ነው ሊኖርህ የሚገባህ። ማስታወሻውማ ማጣትህን እያስታወሰ ልብህን ያደመዋል፣ ሐዘንህን ያበዛዋል። ደግመህ የማታገኘውን ሰውማ የሚያስታውስህን ሳይሆን የሚያስረሳህን ነገር ነው የሚያስፈልግህ።
ለካስ አሁንም እየኖርን ያለነው ከ50ና 60 ዓመት በፊት የነበረውን ስርዓት ነው። ወይ ፍቅር እስከ መቃብር ግሩም ልብ ወለድ። የሐዲስ ዓለማየሁ የሥነ ጽሑፍ ሰውነታቸው የጀመረው ገና ትምህርት ቤት እያሉ ነበር። ደግሞ ከጡረታ በኋላም ለረጅም ጊዜ መጻፋቸውን ቀጥለዋል። ሶስተኛውን ረጅም ልብ ወለዳቸውን ገና በ1976 ዓ.ም. ጥር ወር ነበር ያጠናቀቁት። ይህ የመጨረሻ ታላቁ ስራቸው ቢሆንም በአእምሯቸው አንዳንድ ትንንሽ ሐሳቦች ነበሯቸው። በ75 ዓመታቸው እንኳን የፈጠራ ችሎታቸው አልነጠፈም ነበር። በ1957 ዓ.ም. የታተመው የመጀመሪያው ትልቁ ልብ ወለዳቸውን ፍቅር እስከ መቃብር መጽሐፍ የጀመሩት ከ20 ዓመት በፊት በዋሽንግተን የኢትዮጵያ ኤምባሲ ዋና ጸሐፊ እያሉ ከ1939 እስከ 1943 ነበር። መጀመሪያ የጻፉት በእንግሊዝኛ ሲሆን ተጽፎ ሳያልቅ ኒውዮርክ ለሚገኝ አሳታሚ ልከውት ለማሳተም ፈቃደኛ ሳይሆኑ ቀርተዋል። ከዚያ በአማርኛ መጻፍ ጀመሩ። የተጻፈው በረጅም ጊዜ ሂደት ስለሆነ በየመሃሉ ብዙና ረጃጅም መቆራረጦች ነበሩ። በእንግሊዝ አምባሳደር ሆነው እየሰሩ ከ1953 እስከ 1958 ሚስታቸው ከሞቱ በኋላ መጽሐፉን እርግፍ አድርገው ተዉት። ከአንድ ዓመት የሐዘን እረፍት በኋላ መጽሐፉን እንደገና ቀጠሉ። ከሥራ ወደ ሥራ በተዛወሩ ቁጥር ሌሎችም ረጃጅም መቆራረጦች ነበሩ። ሲጨርሱት ግን ጥሩ መጽሐፍ መስሎ አልታያቸውም። ብዙ ስለተቆራረጠ ያልተስተካከለ ሆኖ ተሰማቸው። ያለምንም ማቋረጥ ሲጽፉ ፍሰቱ ጥሩ እንደሚሆን፣ ነገር ግን የሚያቋርጣቸው ነገር ሲኖር እንደገና ካቆሙበት ለመቀጠል ሐሳባቸውን ስለሚበታተን ፍሰቱን እንደነበር ለመቀጠል እንደሚያዳግታቸው ያስረዳሉ። ስለዚህ መጽሐፍ በአስቸጋሪ ወራቶች የታጀቡ ብዙ ቅጥልጥል ደስተኛ የድርሰት ወቅቶች ውጤት ነው። ይህ አለመመጣጠን ባለቀው መጽሐፍ ላይ በጉልህ ይታያል ባይ ናቸው። ነገር ግን መጽሐፉን ጽፎ ለመጨረስ ብዙ ጥረት ስለጠየቀ መጽሐፉን ለማሳተም መሞከር ትክክለኛ ውሳኔ ሆኖ ታያቸው። መጽሐፉን ለማሳተም ገንዘብ መበደር ነበረባቸው። መጽሐፉ ታትሞ እንደወጣ በጥሩ ሁኔታ በመሸጡ ተደስተውም ተገርመውም ነበር። በመጀመሪያ ህትመት 5000 ቅጂዎች ብቻ ነበር የታተሙት። በሚቀጥለው ጊዜ 7000 ቅጂዎች ታተሙ። እስከ 1978 ዓ.ም. ድረስ ባለው ጊዜ 6 ጊዜ ተደጋግሞ ታትሟል። መጽሐፉ በሕዝቡ ዘንድ ከፍተኛ ተቀባይነት ሲያገኝ ከታተመ ከጥቂት ዓመታት በኋላም በኢትዮጵያ የትምህርት ስርዓት ውስጥ ገብቶ ለሁለተኛ ደረጃ ተማሪዎች የማስተማሪያ ጽሑፍ ሆነ። ፍቅር እስከ መቃብር ውስጥ ብዙ ክፍሎች ከደራሲው ሕይወት የተቀዱ ናቸው። በጎጃም ደብረ ወርቅና ዲማ ያሉት ታሪኮች ደራሲው በቅኔ ተማሪነታቸው ያሳለፉት ሕይወት ግልባጭ ነው። በዛብህ ወደ አዲስ አበባ ሲመጣና በከተማው ውስጥ የሚያጋጥሙት ሂደቶች ሐዲስ ራሳቸው ለመጀመሪያ ጊዜ በ1918 ዓ.ም. ከጎጃም ወደ አዲስ አበባ ሲመጡ የታዘቡት ገጠመኞች ጥርቅም ነው። በአጠቃላይ ልብ ወለዱ ውስጥ የሚገኙት ሁለት ገጸ ባህሪያት ውስጥ ራሳቸውን በተወሰነ መልኩ እንደሚያዩ ይናገራሉ። የመጀመሪያው ወደ አዲስ አበባ ከመምጣቱ በፊት የቤተ ክርስቲያን ትምህርት ቀመስ የሆነውና እንደ ሐዲስ ለቤተሰቡ ብቸኛ ልጅ የሆነው የልብ ወለዱ ዋና ገጸ ባህሪ በዛብህ ሲሆን፣ ሌላው ደግሞ ጠቢቡ ሞኝ እየተባለ የሚጠራውና የማህበረሰቡ ሳይሆን በራሱ ሐሳብ በሚመራው ይኸውም ዘወትር ከራሱ ወገኖችና ከመደብ ፍላጎቶቹ ጋር ቅራኔ ውስጥ ከሚያስገባው ጉዱ ካሳ ጋር ነበር። የልብ ወለዱ ጊዜ ከሐዲስ የልጅነትና ወጣትነት ሕይወት ጋር ይገጣጠማል። የተወለዱት በ1902 ነበር። ልብ ወለዱ ከዚህ ትንሽ ቀደም ብሎ ይጀምራል። የልብ ወለዱን መቼት በ20ኛው ክፍለ ዘመን ጀምሮ ወደ ኃይለ ሥላሴ የመጀመሪያዎቹ የግዛት ዘመን ማለትም ስልጣን የያዙበትን የ1923 ዓ.ም ሁኔታ ማየትና መቃኘቱ አሳማኝ ነው። ከሐዲስ ጋር ይህንን የጊዜ ሰሌዳ አውጥተን ነበር። ነገር ግን ሐዲስ በልብ ወለዱ ውስጥ የተጠቀሱ አንዳንድ ልማድና ስርዓቶች የጥንት እንደነበሩ፣ አንዳንዶቹም እስከ ቀዳማዊ ቴዎድሮስ ዘመን 1847 እስከ 1861 ዓ.ም እንደሚለጠጡ ይናገራሉ። ሌላ ፍቅር እስከ መቃብር የተሰኘውን መጽሐፍ ልዩ የሚያደርገው ነገር ሐዲስ አዲስ የጽሕፈት ስርዓት ማስተዋወቃቸው ነው። ይህም በድምፅ የሚመሳሰሉ መንታ ወይም ሶስት ሆሄዎች በማስወገድ በአንዱ ብቻ እየተጠቀሙ ከመጻፋቸው ባሻገር ሆሄዎችን በማጣበቅ በአንድ ሆሄ ተካተዋል። ይህንን አዲስ የጽሕፈት ስርዓት በተመለከተ አንዳንድ ንግግር ቢኖርም ስር ሰዶ ቋሚ ስርዓት አልሆነም። ነገር ግን ከዛ በኋላ ለመጡ ሌሎች የሆሄ ክለሳዎች መንገድ ከመጥረጉ ባሻገር ይህ ሐሳብ በቀላሉ ተቀባይነት እንዲኖረው መነቃቃትን ፈጥሯል። ፍቅር እስከ መቃብር። ጊዜን መሸከም ከተሰኘው የቴሌግራም ቻናል ላይ ተቆንጥሮ ያገኘነውን ሐሳብ እንደሰማችሁት አቅርበነዋል። ይህ ነዳጅ ሚዲያ ነው። ነዳጅዎን ያዙ፣ በመረጃ ይጓዙ።